እሺ የኢትዮጵያ ሕዝቦች እንኳን ለታላቁ ህዳሴ ግድብ የምርቃን በዓል በሰላም አደረሳችሁ አደረሰን እያልኩኝ እህታችሁ ቅድስት ሙላት ከሰሜናችሁ ፍሪስማላ ጊዮርጊስ በዓሉን በተመለከተ አጠር ያለ ስነ ጽሁፍ አቀርብላችኋለሁኝ። የስነ ጽሁፌ ርዕስ ቃሉ ይፈጸማል ይላል። ጊዮን ኢትዮጵያን ይከባታል የሚለውን ቃል ኪዳን አጥንታችሁ እናንተ እነ ብልጦ በብልጠት በልጽጋችሁ እኛ እየተራብነን በእርዳታ ስንዴ ኮረጃችንን እየሞላችሁ በጨለማ ስታኖሩን ብርሃናችንን ነጥቃችሁ በድህነት ውበታችን ስትስቁ ቁማችሁ እናንተ ስትለሙ ከኛ ጊዮን ቀርታችሁ በእኛው አፈር ስታመርቱ አንጡራ ሀብቷን አሟጣችሁ አሁን ግን ተነስተናል፣ ከተኛንበት የደግነት እንቅልፍ ነቅተናል። የትንሣኤያችን ምልክት ነው ጊዮን አባይ ይገደባል። በፍጹምነት ቁጥር በወገቧ ሰባት ጊዜ ሲዞር እንደ ቀልድ ኖሯል ሲነገር በባለቅኔዎቹ ሲዘከር አፍላጋት ሆኖ እንደ ምንጭ ሲንፎለፎል ኃይላችን ነው አባይ ውስጣዊ ኃይል የተሰወረን ቆርጥ ከጥልቀቶች የሚጠልቅ ብርሃን ሆኖ የሚያበራ እንደ ተርቢኖስ ለእይታ ማራኪ መንፈስን የሚያድስ ጸበል ነው ጊዮን አባይ ለስጋና ለነፍስ ሁሉም ችግር ይፈወሳል፣ ቃሉ ይፈጸማል። ጊዮን አባይ ተገድቦ ይኸው ዛሬ ብርሃን ሆኗል። አመሰግናለሁ።